እንደምን አድራችኋል የተወደዳችሁ አድማጮቻችን። ሰኔ 21 2013 ዓ.ም የዕለተ ሰኞ የአዲስ ዕለት መረጃችን ጀምሯል። ከአዋሽ 90.7 ኤፍኤም መረጃዎቻችን እያደረስን ቆይታ እናደርጋለን። መረጃዎቻችን ደግሞ ከሀገር ውስጥና ከባህር ማዶ ያገኘናቸው ናቸው። ያለዋዛናው ነኝ ስንታየው ሌማ ደግሞ ቴክኒኩን ይቆጣጠራል ማለት ነው። በቆይታችን ሁሉ አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። ጠቅላይ ሚኒስትር አብይ አህመድ የአፍሪካ የአመራር ልህቀት አካዳሚ የኢትዮጵያን ብሎም ተሻግሮ የአህጉሪቱን ችግር በእውቀት ለመፍታት የተመሰረተ ነው ሲሉ ተናግረዋል። ጠቅላይ ሚኒስትሩ የአፍሪካ የአመራር ልህቀት አካዳሚን መርቀው በከፈቱበት ወቅት አፍሪካ ሁልጊዜ የሌሎችን ሀሳብ ብቻ ተቀባይ መሆኗ የድህነት ተምሳሌት አድርጓት ቆይተዋል ብለዋል። ሆኖም አህጉሪቱ የብዙ እውቀቶችና ባህሎች ባለቤት በመሆን ይህንን ማጎልበት ይገባልም ብለዋል። አካዳሚው የአመራር እውቀት ብቻም ሳይሆን ክህሎት የሚፈልቅበት ይሆናልም ሲሉ በምረቃ ስነ ስርዓቱ ላይ ተናግረዋል። በአካዳሚው ከመንግስት የስራ ኃላፊዎች በተጨማሪ የቢዝነስ ሰዎች፣ ዲፕሎማቶችና ሌሎችም ተገኝተዋል ተብሏል። በማዕድን ማውጫ አካባቢዎች የሚከሰቱ የጸጥታ ችግሮችን በሰላም ሚኒስቴር በኩል መፍትሄ እንዲገኝ መግባባት ላይ መደረሱን የማዕድንና ነዳጅ ሚኒስቴር አስታውቋል። ከክልሎች ጋር በነበረው ውይይት ላይ የሰላም ሚኒስትር ዴኤታ ወይዘሮ ፍሬ ዓለም ሽባባው ተሳትፈዋል። በማዕድን ማውጫ አካባቢዎች የሚከሰቱ የጸጥታ ችግሮችን በተመለከተ በሰላም ሚኒስቴር በኩል መፍትሄ የሚያገኝ መሆኑን መግባባት ላይ ደርሰናል ያሉት የማዕድንና ነዳጅ ሚኒስተር ኢንጂነር ታከለ ኡማ ናቸው። በቀጣይ ዓመትም ከዘርፉ 1.5 ቢሊዮን ዶላር ለማግኘት እቅድ አስቀምጠን ከክልሎች ጋር መግባባት ላይ ደርሰን እየሰራን እንገኛለን ብለዋል። እቅዳችን እንዲሳካም በዘርፉ እየታዩ ያሉ ችግሮችን ማስተካከል ከኛ የሚጠበቅ ተግባር ነው ሲሉ ተደምጠዋል። ኢትዮጵያ ከማዕድን ሀብቷ እያገኘች ያለችው ገቢ በከፍተኛ መጠን ጭማሪ እያሳየ ይገኛል ያሉት ኢንጂነር ታከለ በተያዘው ዓመትም ከፍተኛ ገቢ ከማዕድን ዘርፍ አግኝተናል ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። የአማራ ባህል ማዕከል ግንባታ የአማራ ሕዝብና ባህል ትውፊት ተጠብቆ እንዲቆይ ከማድረግ ባሻገር የአማራ ልማት ማህበር አልማ የሚያከናውናቸውን የልማት ስራዎች እንደሚያግዝ ተነግሯል። በአዲስ አበባ የአማራ ባህል ማዕከል መገንቢያ ቦታ ርክክብን በማስመልከት የምስጋና መድረክ ባሳለፍነው ቅዳሜ ተካሂዶ ነበር። የባህል ማዕከሉ አልማ የሚያደርጋቸውን ዘርፈ ብዙ የልማት እንቅስቃሴዎች የሚደግፍ መሆኑን የልማት ማህበሩ ዋና ስራ አስፈጻሚ አቶ መላኩ ፋንታ ተናግረዋል። በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የአገልግሎት ሰጪ ተቋማት አስተባባሪ አቶ ዣንጥራር አባይ በበኩላቸው አልማን መደገፍ በአማራ ክልል በድህነት ምክንያት ችግር ውስጥ የወደቁ ዜጎችን መደገፍ ነው ሲሉ ተደምጠዋል። በመድረኩ የተሳተፉት በሚኒስተር ማዕረግ የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸው የአማራ ሕዝብ ከሌሎቹ ኢትዮጵያውያን ወንድሞቹ ጋር ሆኖ ሀገሪቱን ለመገንባት በሚያደርገው እንቅስቃሴ የባህል ማዕከሉ ግንባታ ከፍተኛ አስተዋጽኦ ይኖረዋል ብለዋል። ለግንባታው ሁሉም ድጋፍ እንዲያደርግም ጥሪ ቀርቧል። ኢቢኮ እንደዘገበው። ከአዋሽ 90.7 ኤፍኤም እየተላለፈ የሚገኘው የአዲስ ዕለት መረጃችን እንደቀጠለ ነው የሚገኘው። አብራችሁን ስላላችሁ እናመሰግናለን። ኢትዮጵያ በምስራቅ አፍሪካ ኢኮኖሚ ውህደት ለማምጣት እና ቀጠናዊ ትብብር እንዲጎለብት ጠንካራ ፍላጎት እንዳላት የገንዘብ ሚኒስተሩ አቶ አህመዲን ሽዴ ተናግረዋል። የገንዘብ ሚኒስተሩ አቶ አህመድ ሽዴ ከጅቡቲ፣ ከኬንያ፣ ሶማሊያና ሱዳን የገንዘብ ሚኒስተሮች ጋር በምስራቅ አፍሪካ ኢኒሼቲቭ ላይ መክረዋል። ከሰሞኑም በምክክሩ ላይ ንግድ፣ የኃይል ዘርፉ እንዲሁም ዲጂታል ኢኮኖሚ የመወያያ አጀንዳ መሆናቸውን የገንዘብ ሚኒስቴር መረጃ አመላክቷል። በመድረኩ የአፍሪካ ልማት ባንክ የምስራቅ አፍሪካ ዳይሬክተርና የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ዋና ጸሐፊ አቶ ወርቅነህ ገበየውም ተሳትፈዋል ተብሏል። የኢኒሼቲቭ የወቅቱ ሊቀመንበር የጅቡቲው ገንዘብ ሚኒስተር አያስ ሙሳ ዳዋህሌ ኢኒሼቲቭ በቀጠናው ቅድሚያ ለተሰጣቸው ዘርፎች የሚሆን 3.3 ቢሊዮን ዶላር ተሰብስቧል ብለዋል። ከዚህ ባለፈም ኢኒሼቲቭ ቅድሚያ ሰጥቶ ላጸደቃቸው ዋና ዋና ተግባራት 15 ቢሊዮን ዶላር ለማሰባሰብ እየተሰራ እንደሚገኝም ተናግረዋል።
በዝርዝር ወደምንመለከተው ቀዳሚ ጉዳይ ስናመራ ደግሞ ከኦቲዝም ጋር በተያያዘ የችግሩ ተጠቂ ግለሰብ ተንከባካቢዎችን አንብበው የሚጠቀሙበት የሰነድ መጽሐፍ በሀገራችን አለመኖሩ ይነገራል። አሁን ላይም ለኦቲዝም ተጠቂዎች የሚያገለግል አዲስ መጽሐፍ ታትሞ ለገበያ ለመጀመሪያ ጊዜ መቅረቡ ተሰምቷል። ሃይማኖት የተሻሙ።
በአንድ ቤተሰብ ውስጥ የኦቲዝም ተጠቂ ካለ ትልቁን ድርሻ የሚይዙትና ከፍተኛ ጫና የሚደርስባቸው እናቶች፣ አሳዳጊዎች እንዲሁም የቤተሰቡ አባላት ናቸው። ታዲያ በሀገራችንም የዚሁ የኦቲዝም ተጠቂ ግለሰቦች ቢኖሩም ያን ያክል ትኩረት እንዳልተሰጠው እንዲሁም እንደ ማስተማሪያም ሆነ ተነቦ ለግል ጥቅም ላይ የሚውል በባለሙያ የተዘጋጀ አመቺ የሆነ መጽሐፍ እንኳን እንደሌለ ይነገራል። አሁን ላይም የኦቲዝም ተጠቂ የሆኑ ግለሰቦችን አሳዳጊዎች፣ እናቶች እንዲሁም ሌሎች እንዲጠቀሙበት የመጀመሪያ የሆነው ሁሉ በአንድ የተሰኘ መጽሐፍ ተዘጋጅቶ ለገበያ መቅረቡን ጸሐፊዋ ወይዘሮ መዓዛ መንክር ለአዋሽ ገልጻለች። ይህ መጽሐፍም በተለይ ተጠቂውን ለመንከባከብ አይነተኛ ሚና እንዳለውም አብራርታለች።
ያው ኦቲዝምና ተያያዥ እክል ያለባቸው ልጆች በቁጥር እጅግ ብዙ ናቸው። ነገር ግን ትኩረት ተሰጥቷቸው ለነሱ በየትምህርት ቤቱ ምን ሊደረግ እንደሚገባ፣ ደግሞ በምን አይነት መንገድስ በትምህርት ሂደት ውስጥ መካተት እንዳለባቸው የተጻፈም የተዘጋጀ ነገርም የለም። ከዛ አንጻር እኔ በትምህርቱ ስራ ላይ ከነሱ ጋር ላለፉት 14 ዓመታት አንድ ላይ ሰርቻለሁ። ከዛ በመነሳት ያለኝ ልምድ በትምህርቴ ደግሞ ከመጀመሪያ ዲግሪ እስከ ሁለተኛ ዲግሪ በዚሁ ረገድ ነው ያጠናሁት። ስለዚህ እነዛን ሁሉ ያሉኝን ልምዶች ነው አንድ ላይ አድርጌ ወደ መጽሐፍ ያደረኩት ማለት ነውና የመጽሐፉ ፋይዳ እንግዲህ እጅግ በጣም ብዙ ነው። ማለትም ምንድነው፣ ወላጆች እንዲህ አይነት ልጆች ሲገጥማቸው መጀመሪያ ምንድነው የልጄ መጨረሻ ምንድነው የሚሆነው የሚለው ነገር ያሳስባቸዋልና ይሄ መጽሐፍ ግን አንድ ልጅ እክል ሲያጋጥመው ምን መደረግ እንዳለበት፣ ከምን ስራው መጀመር እንዳለበት፣ ደግሞ የልጆቹስ ውጤት ምን ድረስ ሊሄድ ይችላል የሚል እንደ ስሙ ሁሉንም ነገር ከጅማሬ እስከ ፍጻሜ ምን እንደሚመስል በገላጭ በሆነ መንገድ የሚያሳይ መጽሐፍ ነው ማለት ነው።
አሁን ላይም በኦቲዝም ዙሪያ ላይ በበቂ እንዳልተሰራና ይዞት የሚመጣው ችግር ከፍተኛ በመሆኑ ትኩረት ሊሰጠው እንደሚገባም ትናገራለች።
ካለው የተማሪ ቁጥር አንጻር ምንም አልተሰራም። የኔም መጽሐፍ አንድ አስተዋጽኦ የሚያደርግ አንድ ግብዓት ነው እንጂ ብዙ ነገር ያደርጋል ማለት አይደለም። እና አሁን በአማርኛ ቋንቋ ብቻ ነው የተጻፈው። ነገር ግን ይሄ ትምህርት ነክና በየትምህርት ቤቱ ሊገኝ የሚገባው ስለሆነ ከዛ አንጻር በተለያዩ ቋንቋዎች መተርጎም አለበትና በጣም ብዙ መሰራት ያለበት ነገር አለ። በጣም ብዙ ገና አልተሰራም። በቃ ገና ጅማሬ ወደ ጅማሬው እየገባን ነው የሚባልበት ደረጃ ላይ ነው ያለው።
በተለይም የችግሩ ተጠቂ ካለ ሰለባ የሚሆኑት እናቶች በመሆናቸው ችግሩን ለመፍታትም ይህ መጽሐፍ ጅማሬ እንደሚሆንም አመላክታለች።
እውነት ነው። እንደዚህ አይነት ነገር ሲፈጠር ብዙ ጊዜ እናቶች ናቸው የችግሩ ሰለባ የሚሆኑት። ምክንያቱም ልጅ መንከባከብ መያዝ የልጆ የእናቶች ስለሆነ ከዛ ጋር በተያያዘ ብዙ ጊዜ ኃላፊነቱን እናቶች ይወስዳሉና በዚህም ምክንያት ከስራ ይስተጓጎላሉ፣ ህይወታቸው እንደገና ወደኋላ ይሄዳልና እናቶች ይህንን መጽሐፍ ቢያገኙ ተስፋ ሰጥቷቸው ተነሳስተው ልጃቸውን ደግሞ የሚያግዙበት አቅጣጫ የሚያሳያቸው ነው የሚሆነውና ፋይዳው አቅጣጫ ከማሳየት፣ መፍትሄ ከመስጠት እንዲሁም ተስፋ ከመስጠት አንጻር ብዙ የሆነ አስተዋጽኦ አለው፣ ለወላጅ ብቻ ሳይሆን ለህፃናት መምህራንም በሙሉ ማለት ነው።
በአጠቃላይ ይህ ትኩረት ያልተሰጠውና በጉዳዩ ዙሪያ የተሰነደ መረጃ ወይም ማስተማሪያ ባለመኖሩ እናቶች አንብበው መጠቀም እንዳልቻሉና ይህ ሁሉ በአንድ የተሰኘው አዲስ መጽሐፍ ጥሩ ጅማሬ መሆኑ ታውቆ ይህንን ለማስቀጠልም የትኛውም የመንግስትም ሆነ የግል ተቋም ትኩረት አድርገው እንዲሰሩበት በማለትም መልእክት አስተላልፋለች።
የኢትዮጵያ ቀይ መስቀል ማህበር በማዕከላዊና ምዕራብ ጎንደር ዞኖች በሰው ሰራሽ ችግር ምክንያት መኖሪያ ቤታቸውን ለወደመባቸው ዜጎች 280 ቤቶችን እየገነባ እንደሚገኝ ተናግሯል። ማህበሩ ከጭልጋ አካባቢ ተፈናቅለው በጎንደር ከተማ ለሚገኙ 100 አባወራዎች የአልባሳትና የቤት ውስጥ መገልገያ ቁሳቁሶች ድጋፍ ማድረጉም ተመላክቷል። በኢትዮጵያ ቀይ መስቀል ማህበር የጎንደር ቅርንጫፍ አስተባባሪ አቶ አታለለ ታረቀኝ ለኢትዮጵያ ዜና አገልግሎት እንደተናገሩት ማህበሩ ቤቶቹን እየገነባ ያለው በዞኖቹ ባለፈው ዓመት ተከስቶ በነበረው ግጭት ቤት ንብረታቸው ለወደመባቸው አባወራዎችና እማወራዎች ነው። የቤቶቹ ግንባታ የሚካሄደውም ከአሜሪካ ዓለም አቀፍ ተራድኦ ድርጅት በተገኘ 4.5 ሚሊዮን ብር ድጋፍ መሆኑም ተገልጿል።
የአብዛኞቹ ቤቶች ግንባታ 80% መጠናቀቁን የጠቀሱት አስተባባሪው በሚቀጥሉት 2 ወራት ሙሉ በሙሉ በማጠናቀቅ ለተጎጂዎች ለማስረከብ ጥረት እየተደረገ ይገኛል ሲሉም ተናግረዋል። ቤቶቹ የመኝታ፣ የምግብ ማብሰያና የግል መጸዳጃ ቤቶችን ያሟሉ መሆናቸውን አመላክተው የአባወራና እማወራዎችን ፍላጎት መሰረት በማድረግ እየተገነቡ እንደሚገኙም ተገልጿል። በሌላ በኩል ማህበሩ በጭልጋ አካባቢ ተፈጥሮ በነበረ ግጭት ተፈናቅለው ወደ ጎንደር ከተማ ለገቡ 100 አባወራዎችም ግምታቸው 150 ሺህ ብር የሚያወጡ የብርድ ልብስ መገልገያና ማብሰያ ቁሳቁሶችን ድጋፍ ማድረጉንም ተናግሯል። በመቀሌ ሶስት ክፍለ ከተሞች ውስጥ የአካባቢ ጸጥታና ሰላም ለማስከበር የበጎ ፈቃድ አገልግሎት እየሰጡ ለሚገኙ ከ800 በላይ ወጣቶች የትግራይ ክልል ጊዜያዊ አስተዳደር እውቅና ሰጥቷል። በእውቅና አሰጣጥ ስነ ስርዓቱ ላይ የክልሉ ጊዜያዊ አስተዳደር የወጣቶችና ስፖርት ጉዳይ ኃላፊ አቶ ባሪያ ጋብራ አባት አባይ እንደተናገሩት ከሆነ ለ7 ወራት ያህል የአካባቢውን ጸጥታ በመጠበቅ አርአያ የሆኑ ወጣቶችን አመስግነዋል። በመቀሌ ሐውልት ሀድና ሰሜን ሐውልት ክፍለ ከተሞች እየተሰራ ያለው ህዝባዊነት የተላበሰ የወጣቶች በጎ ፈቃድ አገልግሎት ሁሉም የከተማ ወጣቶች ሊከተሉት እንደሚገባም ተናግረዋል። በጸጥታ ብቻ ሳይሆን ደም በመለገስ፣ ችግኝ በመትከልና ጧሪ የሌላቸውን አረጋውያን በማገዝ ጭምር ሊሆን እንደሚገባም አመላክተዋል። ለወጣቶቹ ከእውቅናው ባሻገር የገንዘብና ቁሳቁስ ድጋፍ በመስጠት የክልሉ ጊዜያዊ አስተዳደር እንደሚያግዛቸው ቢሮው የበኩሉን እንደሚወጣም እንደዚሁ ተናግረዋል። በእውቅና አሰጣጥ ስነ ስርዓት የተገኙት የመቀሌ ከተማ ጊዜያዊ አስተዳደር ፖሊስ ጽሕፈት ቤት የወንጀል መከላከል ኃላፊ ኢንስፔክተር ሰለሞን ጽጌ በበኩላቸው የከተማው ፖሊስ አባላትም ከበጎ ፈቃደኛ ወጣቶች ጋር ጎን ተሰልፈው የጀመሩትን የአካባቢ ጸጥታ ጥበቃ እንቅስቃሴ አጠናክረው እንደሚቀጥሉ ገልጸዋል። ሳውዲ አረቢያ ውስጥ በችግር ላይ የሚገኙ ዜጎችን በ2 ሳምንታት ውስጥ ወደ ሀገራቸው ለመመለስ መንግስት እየሰራ መሆኑን የውጭ ጉዳይ ሚኒስቴር ገልጿል። በትላንትናው ዕለት ማለዳ 380 የመጀመሪያ ዙር ከሳውዲ ተመላሾች አዲስ አበባ ገብተዋል። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የሰላም ሚኒስትር ዴኤታ ወይዘሮ ፍሬዓለም ሽባባው፣ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲና ከፍተኛ የመንግስት የስራ ኃላፊዎች ተቀብለዋቸዋል። አምባሳደር ዲና ሙፍቲ በሳውዲ በችግር ላይ የነበሩ ዜጎች ወደ ሀገራቸው ለመመለስ ዝግጅት ሲደረግ መቆየቱንና ጉዳዩን የሚያስተባብር ግብረ ኃይልም በሳውዲ እንደሚገኝ እንደዚሁ ተናግረዋል። ወደ ሀገራቸው ከተመለሱ 380 ዜጎች በተጨማሪ በየቀኑ 2000 ዜጎችን ለመመለስ ውጥን መኖሩንም ተናግረዋል። በ2 ሳምንታት ጊዜ ውስጥ 40,000 ዜጎችን ለመመለስም እየተሰራ እንደሚገኝ ተጠቅሷል። የሰላም ሚኒስትር ዴኤታ ወይዘሮ ፍሬዓለም ሽባባው በበኩላቸው ተመላሾችን ወደ ስራ ለማሰማራት የስራ ዕድል ፈጠራ ኮሚሽንን ጨምሮ ከፍተኛ የስራ ኃላፊዎችን ያካተተ ቡድን ተቋቁሞ እንቅስቃሴዎች ስለመኖራቸው ተናግረዋል። በዚህ መሰረትም ቡድኑ ተመላሾች የመጡበትን አካባቢ ከክልሎች ጋር በመነጋገር ከመለየት ጀምሮ የስራ ዕድል እንዲያገኙም ሁኔታዎችን የሚያመቻች እንደሚሆንም እንደዚሁ ተናግረዋል። ተመላሾቹ ራሳቸውን ከመለወጥ ባለፈ ለሀገር የሚጠቅም አስተዋጽኦ እንዲያበረክቱ መንግስት በትኩረት እንደሚሰራም እንደዚሁ አክለው ተናግረዋል። እንደ ሚኒስትር ዴኤታዋ ገለጻ ተመላሾቹ ወደ ማህበረሰባቸው እስኪደርሱ ድረስም ጊዜያዊ ድጋፍ ለማድረግ በብሔራዊ አደጋ ስጋት ኮሚሽን በኩል ዝግጅት ተደርጓል። ኮሚሽኑ ጊዜያዊ መጠለያና አስፈላጊ ቁሳቁስ ድጋፍ እያደረገ እንደሚገኝም አስታውቋል። ችግሩ ከመከሰቱ ለመግታትም ሰላም ሚኒስቴር ከጠቅላይ አቃቤ ሕግና ከውጭ ጉዳይ ሚኒስቴር ጋር እየሰራ እንደሚገኝ እንደዚሁ ተናግረዋል። ከተመላሾቹ መካከል ኢብራሂም ሐሚድ ለኢዜአ እንደተናገረው በሪያድ የአንድ ዓመት ቆይታ ዝርፊያና ስድብ፣ ድብደባዎችና እስሮች እንደዚሁም ስቃዮች ሲደረጉብኝ ነበር ሲል ተናግሯል። የኢትዮጵያ መንግስት ከሳውዲ መንግስት ጋር በመነጋገር ለሀገሬ ስላበቃኝ ተደስቻለሁ ሲልም አክሏል። የሰው ሀገር የሰው ነው ያለው ኢብራሂም በህገ ወጥ መንገድ ሄዶ ለችግር ከመዳረግ መጠንቀቅ ይበጃል ሲልም መልእክቱን አስተላልፏል። ሌላው ተመላሽ ወጣት ኑር መሐመድ ሰኢድም ወደ አገሩ መመለሱ እንዳስደሰተው ገልጾ መንግስት በዚህ የቀሩ ዜጎችንም አጠናክሮ መመለሱን እንዲገፋበት ተናግሯል። የውጭ ጉዳይ ሚኒስቴር እንደገለጸውም በ2 ሳምንታት ውስጥ 40 ሺህ ዜጎችን ወደ ሀገራቸው ለመመለስ እየተሰራ ይገኛል። በህግ ማስከበር ዘመቻው ላይ ጉዳት ደርሶባቸው የተፈናቀሉ ዜጎችንም እንደዚሁ ማረጋጋት ላይ ስራዎች እየተሰሩ ስለመኖራቸው ሰምተናል። የህገ መንግስት ጉዳዮች አጣሪ ጉባኤ ህገ መንግስታዊ ትርጉም ለሚሹ ከ500 በላይ ለሚሆኑ አቤቱታዎች ውሳኔ መስጠቱን አስታውቋል።
ጉባኤው የሴቶችና ህጻናት ህገ መንግስታዊ መብትና የህገ መንግስት ትርጉም ላይ ከፌዴሬሽን ምክር ቤትና ከመንግስት ተቋማት ለተውጣጡ የሴቶች ጉዳይ ኃላፊዎች፣ ባለሙያዎችና ባለድርሻ አካላት የግንዛቤ ማስጨበጫ ስልጠና ሰጥቷል ነው የተባለው። በመድረኩ የህገ መንግስት ጉዳዮች አጣሪ ጉባኤና በፌዴሬሽን ምክር ቤት በጋራ በመሆን የሴቶችና ህጻናት መብቶችን በህገ መንግስት ትርጉም ለማስከበር እየሰሩ እንደሚገኝ ተናግረዋል። የህገ መንግስት ትርጉም ያስፈልጋቸዋል ተብለው ውሳኔ ከተሰጠባቸው 102 ጉዳዮች መካከል 47% የሚሆኑት ከሴቶችና ህጻናት ህገ መንግስታዊ መብቶች ጋር የተያያዙ እንደሆኑም ተነግሯል። በወቅቱም የጠቅላይ ፍርድ ቤት ፕሬዝዳንትና የጉባኤው ሰብሳቢ መዓዛ አሸናፊ ከህገ መንግስቱ ጋር የሚቃረን የትኛውም አይነት ውሳኔ ተገቢነቱን ማጣራት ያስፈልጋል ሲሉም ተናግረዋል። የማጣራት ስራው የሚከናወነው ህገ መንግስቱን በመተርጎም መሆኑንም እንደዚሁ አክለው ተናግረዋል። የህገ መንግስት ጉዳዮች አጣሪ ጉባኤ ህገ መንግስቱን መተርጎም አስፈላጊ በሆነበት ወቅትም እየተረጎመ ለፌዴሬሽን ምክር ቤት የውሳኔ ሀሳብ እንደሚያቀርብ ተናግሯል። የህገ መንግስት ትርጉም በማያሻቸው ጉዳዮች ላይ ደግሞ ትርጉም እንደማያስፈልግ የውሳኔ ሀሳብ ይሰጣል ሲሉም ተናግረዋል። ለጉባኤው የሚቀርቡ አቤቱታዎች ከጊዜ ወደ ጊዜ እየጨመሩ መምጣታቸውን ተከትሎ ጉባኤው አሰራሩን እያሻሻለ እንደሚገኝም ጠቁመዋል። ጉባኤው አሰራርና የአደረጃጀቱን በማስተካከልም በአጠረ ጊዜ አቤቱታዎችን እየመረመረ እንደሚገኝ እንደዚሁ ተገልጿል። በተያዘው ዓመት ብቻ 518 አቤቱታዎች ለጉባኤው መቅረባቸው ተገልጾ ከእነዚህ መካከል ደግሞ 18 ጉዳዮች ትርጉም ስለሚያስፈልጋቸው ለፌዴሬሽን ምክር ቤት መላኩ ተነግሯል። 487 የሚሆኑት ደግሞ ትርጉም አያስፈልጋቸውም በማለት ውሳኔ ተሰጥቶባቸዋል ተብሏል። ቀሪዎቹ 13 ጉዳዮች ደግሞ ተጨማሪ ምርመራ የሚጠይቁ በመሆናቸው ምርመራ እየተደረገባቸው መሆኑን የጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ ተናግረዋል። ጉባኤው ለሴቶችና ህጻናት ልዩ ትኩረት ሰጥቶ እየሰራ ስለመሆኑም እንደዚሁ በዚህ ወቅት ተናግረዋል። በባህላዊና ሃይማኖታዊ ፍርድ ቤቶች የሚሰጡ ዳኝነቶችን በፈቃደኝነት ላይ የተመሰረተ እንደሚሆኑ እንደዚሁ ተገልጿል። የህገ መንግስት አጣሪ ጉባኤ ስራ ከጀመረበት 1992 ዓ.ም ጀምሮ 5900 አቤቱታዎችን ተቀብሎ ውሳኔ እንዲሰጥባቸው በመድረኩም እንደተደረገ ተገልጿል። ጉባኤው የውሳኔ ሀሳብ ያቀረበባቸው መዝገቦች ብዛት ደግሞ 3000 መድረሱ ተጠቁሟል። ምክትል ከንቲባ ወይዘሮ አዳነች አቤቤ በዚህ ጉዳይ ላይም የሚሰሯቸው ስራዎች ላይ ተጠናክረው መቀጠል እንደሚገባቸው ተናግረዋል ተብሏል። በሀገራችን የጥበቃ ድርጅቶችን ማጠናከሩ ለሰላምና ደህንነት መረጋገጥ የራሱን ፋይዳ እንደሚጫወት ተገልጿል። ተጨማሪ አለን።
በኢትዮጵያ የግል ጥበቃ ማህበር ለመጀመሪያ ጊዜ የተቋቋመው በሀገራችን አቆጣጠር በ1056 ዓመተ ምህረት ነበር። ከዛ ጀምሮ ለዓመታት ሰርቶ በመሃል ደግሞ ተቋርጦ እንደገና ቀጥሏል። ከዛን ጊዜ ጀምሮ የግል ጠባቂዎች ትልልቅ ዲፕሎማቶችንና የመንግስት ባለስልጣናቶችንም ይጠብቃሉ። ነገር ግን የግሉ የ security ዘርፍ በሀገራችን በሚጠበቀውና በእድሜው ልክ እንዳላደገ ደግሞ በዘርፉ የተሰማሩ ባለሙያዎች ይናገራሉ። የላይን Security Service ድርጅት managing director አቶ አቤል ወርቁ ስለ ግል የጥበቃ ድርጅቶች ይህንን አስተያየት ለአዋሽ ራዲዮ ተናግረዋል።
እንግዲህ የእኛ ሴክተር በ1956 ዓ.ም በኃይለ ሥላሴ ዘመን ሴኩሪኮር ተብሎ ነው የተመሰረተው። በደርግ ጊዜ ይቆማል። በኢህአዴግ ጊዜ ደግሞ ኢህአዴግ አገሪቷን ተቆጣጠረ። በ1985 ስልጡን ባለሙያዎች አሁንም አሉ። በእነሱ ድርጅት ስራው ተጀምሯል። ሆኖም ግን እውቅና አላገኘም ነበረ። እውቅና ምነው service provider ኦች ነን እኛ። ወደ ኤጀንሲ የሚለው ነገር ውስጥ ገብተን የተወሸቅንበት ሁኔታ አለ። እሱ ያመጣብን ችግር አለ። ምክንያቱም ኤጀንሲ ማለት ሰራተኛና አሰሪን አሰርቶ የሚወጣ ነው። እኛ ደግሞ service provider ኦች ነን። Agreement አድርገን ሰራተኛውን የኛ አድርገን የምናሰራው ነው። ይሄ ነገር ግልጽ ስላልሆነ define ማድረግ ስላለብን ምን ማድረግ አለብን? በሚዲያ የሚነሳውን ነገር ታውቁታላችሁ። አንደኛ፣ ሁለተኛ ህብረተሰቡ ጋር ያለው ግንዛቤ ይታወቃል። የጥበቃውም ሰራተኛም ደግሞ ምን እንደሚጠቀምም እየተረዳው አይደለም፣ ውዥንብር ነበር።
ዘርፉ ያለበትን ችግር ቀርፎ ዘመናዊ እንዲሆንና የፖሊስና ሌሎች የጸጥታ ተቋማትንም እንዲደግፍ ከተፈለገ ከዓለም አቀፍ ተሞክሮ መቅሰም ይገባል ይላሉ security ኃላፊው።
ማድረግ ያለብን ምንድን ነው? ዓለም ላይ ምንድን ነው ይሄ ስራ ምንድን ነው ያመጣው ጥቅም? ኤዥያን ወሰድን፣ አውሮፓን ወሰድን፣ ያደጉት ሀገሮችን ወሰድን። By the way እኔ ዱባይ ሄጃለሁ፣ ፈረንሳይ ሄጃለሁ፣ አሜሪካ ሄጃለሁ፣ ብዙ ቦታ ሄጄ research አደርጋለሁ። እኛ ልጆችንም ዱባይ ሞል ውስጥ እናያቸዋለን። Group Four የሚባል የ security company ላይ ይሰራሉ እና የእነሱን አሁን Group Four 2 ዓመት 200 ዓመት አካባቢ ነው የሚያስቆጥረው፣ ረዥም ጊዜ company ነው እና እኛ ሀገር respect አልተሰጠውም፣ መንግስትም ትኩረት አልሰጠውም፣ ህግም አላወጣለትም። ስለዚህ ማንም ሰው ዘው ብሎ እየገባ ስራውን ይሰራል። ጥሩም ይሰራል፣ ጥሩም አይሰራል። በዛ መሀል የሴክተሩ እየተበላሸ ነው። ስለዚህ ምን እናድርግ የሚለው ነገር ላይ Decide አደረግን። ይሄን መጽሐፍ ወደ ማዘጋጀት ደግሞ ነው ይሄ ነው። ቅድም እንደተናገርኩት reference ኦቼ አሜሪካን ሀገሮች መጽሐፎችን ወስጃለሁ፣ ከዱባይ ወስጃለሁ፣ እዚህ ሀገሮችም ያሉትን ነገሮችን ወስጃለሁ። እኛ ሀገርም ደግሞ ስላለሁበት እኔ 13 ዓመት ስለሰራሁበት ውጣና ወረዱን በደንብ ስለማቀው ይሄ መጽሐፍ ባዘጋጅ አንደኛ ለሰራተኛው፣ አሁን ሰራተኛው ጋር እንዲደርስ እንፈልጋለን። እኛ ከዚህ ገንዘብ ምንም የምንፈልገው ነገር የለም። ድርጅቶች መዋጋት ያለባቸው ለሰራተኛው በመስጠት ሰራተኛው ምን ያህል ተጠቃሚ ነው ይሄ ሴክተር በመኖሩ የሚለው ነገር ማስገንዘብ አለበት ብለን እናስባለን። አንደኛ። ሁለተኛ ደግሞ ህብረተሰቡ ጋር ይገባል፣ መንግስት ጋር ይገባል እና ምን ያህል ጥቅም እንደሚያመጣ፣ የውጭ ሀገር ተሞክሮ ምን እንደሚመስል ብዙ ነገሮችን ይፈትሻል። ቀጣይ ሌሎች ተመራማሪዎች፣ ሌላ ከኛ ሴክተር በመንግስት security ውስጥ ያሉ ትላልቅ ሰዎችም ደግሞ እንደ reference አድርገው ከዚህ ደግሞ አሻሽለው ደግሞ ይሰሩታል ማለት ነው።
በሀገራችን ከፍቃድ አሰጣጡ ጀምሮ ችግር ስለመኖሩም አቶ አቤል ለአዋሽ ራዲዮ ተናግረዋል።
ስለዚህ አሁን ባለፈው የተፈጠረው እንኳን ውዥንብር፣ በዲፕሎማቶች ላይ የተፈጠረው ውዥንብር፣ በኢንቨስተሩ ላይ የተፈጠረው ውዥንብር ከባድ ነው። ይሄ ሴክተር ሊፈርስ ነው፣ ምን ምን ነው። አንድ investor፣ አንድ ዲፕሎማት ሲመጣ ወደዚህ ገና ከውጭ ሆኖ ነው website ላይ የሚጠይቀን። ምክንያቱም routine የሆነ ስራ ውስጥ መግባት አይፈልግም። ጽዳት፣ ጥበቃ፣ እንደዚህ ገለመሌ ውስጥ መግባት አይፈልግም። እሱ core የሆነ ቢዝነሱ ላይ ነው ማተኮር የሚፈልገው። ስለዚህ መንግስት ከሀገር ገጽታ አኳያ፣ ከሀገር security አኳያ ይሄን አልተጠቀመበትም ብዬ አስባለሁ። ፍቃድ የሚሰጠን እንግዲህ ንግድና ኢንዱስትሪ ነው። ሰራተኛ ማህበራዊ እንግዲህ እኛ ዩኒየን ስላልነበረን ይሄ ሴክተሯን አባይ እንግዲህ ጥበቃ ሰሪዎች ማህበር የተቋቋመው ለዚህ ነው። ዩኒየን ስላልነበረን ፓርላማ ላይ ይሄ ስራ ወደ የትኛው ይሂድ ሲባል say አላረግንም። እዛ ጋር ማድረግ የነበረብን service provider ኦች ነው ማለት ነበረብን። ቀጥታ አዋጁ ወስዶ ኤጀንሲዎች ጋር ነው የለጠፈው። ኤጀንሲ ደግሞ በማን ስር ይተዳደራል? በሰራተኛና ማህበራዊ ስር። ሰራተኛና ማህበራዊ ስንወስደው ደግሞ አጠቃላይ social እንትኖችን ነው መቆጣጠር ያለበት እንጂ እዚህ ጋር ፍቃድ መስጠትና እንትን ማለት ላይ ይቸገራል።
መንግስት ኃላፊነቱን ለጥበቃ ድርጅቶች ሙሉ በሙሉ በመስጠት ራሳቸውን ችለው እንዲንቀሳቀሱ ማድረግ ይገባዋል። ያ ከሆነ ዘርፉ በቀላሉ እንደሚዘምን እርግጠኞች ነን ሲሉም ተናግረዋል። አቶ አቤል ወርቁም
በዛው መልኩ ደግሞ የሚያጠፋው አሉ። ስለዚህ መንግስት ምንም ጆሮ አልሰጠውም። ጆሮ መስጠት አለበት፣ እኛም ማቅረብ አለበት፣ እኛም ማነጋገር አለበት። አንድ ነገር ልጨምርልህ። አሁን የኔ ቢሮ ያለበት አካባቢ ወንጀል አይፈጸምም። ከተፈጸመም ተጠያቂ ነኝ። እዛ ጋር ፖሊስ አይኖርም ማለት ነው። ስለዚህ እኛ ያለንባት ቦታ አጠቃላይ የምንጠብቅባት ቦታ ላይ እኮ security ናቸው፣ ኃላፊነት አለበት። እስከ 50 እስከ 100 ሜትር ኃላፊነት አለበት። ለምን ወንጀል ይሰራል? ስለዚህ የፖሊስን እንትን እየቀረፍን ነው። ህንድ ሀገር ብንሄድ እኮ ከፖሊስ ኃይሉ ይበልጥ ያለው የ private መጽሐፍ ላይ ታገኙታላችሁ። የ private security company ነው ያጠለቀለቀው ምናየው። ሌሎችም ሀገሮች ላይ አሜሪካን ብንሄድ፣ ሩሲያ ብንሄድ፣ የተለያዩ ሀገር ብንሄድ አብዛኛው ከፖሊስ ጥበቃ ይልቅ የሚበልጠው የ private security እንትን ኔትወርክ አላቸው። ከመንግስት ፖሊስ ጋር ኔትወርክ አላቸው። በዚህ አጋጣሚ ፌዴራል ፖሊስ እየጣረ ነው ይሄን ወደኛ ለማምጣት፣ ወደኛ እንትን ለማድረግ እየጣረ ነው። መንግስት አሁንም ካስጠጋን በቀላል እኛ እኔ ተናግሬያለሁ ፓርላማ ላይ በ4 ወር ውስጥ ማስተካከል እንችላለን።
የግሉን የጸጥታ ዘርፍ በማጠናከርም ለሀገራችን ሰላምና ደህንነት አንድ አይነት አስተዋጽኦ ማበርከት እንደሚቻልም ተናግረዋል።
ከአዋሽ 90.7 ኤፍኤም እየተላለፈ የሚገኘው የአዲስ ዕለት መረጃችን እንደቀጠለ ነው የሚገኘው። አብራችሁን ስላላችሁ ምስጋናችን ላቅ ያለ ነው። በሕግ ማስከበር ዘመቻው ጉዳት ለደረሰባቸው የዋግ ሚኒሻ አባላት የክልሉ መንግስት ከ7 ሚሊዮን ብር በላይ ድጋፍ ማድረጉን አስታውቋል። በሕገ መንግስት ዘመቻው በተለይ ሕይወታቸውን ላጡና የአካል ጉዳት ለደረሰባቸው የዋግ ሚኒሻ አባላት ቤተሰብ የክልሉ መንግስት ከ7 ሚሊዮን ብር በላይ ድጋፍ ያደርጋል፣ ክትትሎችንም ያደርጋል ተብሏል። የዋግ ህምራ ብሔረሰብ አስተዳደር የኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ጳውሎስ በላይ ለአሚኮ እንደተናገሩት ከሆነ ለእያንዳንዱ ቤተሰብ ከ100,000 ብር በላይ መበርከቱን ተናግረዋል። በአማራ ብሔራዊ ክልላዊ መንግስት ሚኒሻ ጽህፈት ቤት አማካኝነት በሕግ ማስከበር ግዳጅ ለተሰውና የአካል ጉዳት ለደረሰባቸው ለዋግ የሚኒሻ ስራ ኃላፊዎችና የሚኒሻ አባላት ቤተሰብ ከ7 ሚሊዮን ብር በላይ በቦታው በመገኘት ተበርክቷል ያሉት አቶ ጳውሎስ በዋግ ጀግና የሚኒሻ አባላት ሰማዕታት መታሰቢያ ልዩ ዝግጅት የተገኙት የክልሉ ሚኒሻ ጽህፈት ቤት ምክትል ኃላፊ አቶ ጎሹ ስንቴ የሚኒሻ አባላቱ መስዋዕትነትና ጉዳት ቀላል መስዋዕትነት ሳይሆን ለአማራ ክልልና ለኢትዮጵያ ሕዝብ ሕልውና የተበረከተ ታላቅ ጀብዱ ነው ሲሉ ተናግረዋል። የክልሉ መንግስትም ሀገር የሚኮራባቸውን ጀግኖችና ቤተሰቦች በመደገፍ ተገቢ ስራ ነው ብሎ እንደሚያምንም እንደዚሁ አጠናክሮ እንደሚቀጥል ተናግሯል። አቶ ጳውሎስ ለጀግኖቹ ሚኒሻ ሰማዕታት ቤተሰቦች ከዚህ ቀደም የብሔረሰብ አስተዳደሩና ወረዳዎች ከገንዘብ እስከ የመኖሪያ ቦታ ምሪት ድጋፍ ማድረጋቸውን ገልጸው የክልሉ መንግስትም በየቦታው በመገኘት ማጽናናትና ድጋፍ ማድረጉንም ለማህበረሰቡ ልዩ ስሜት የፈጠረ እንደሆነ ተገልጿል። ሽብርተኛው የህወሓት ቡድን ርዝራዦችን አድኖ ህጋዊ እርምጃ ለመውሰድ የተጀመረው ዘመቻ ተጠናክሮ እንደሚቀጥል የፌዴራል ፖሊስ ኮሚሽን አስታውቋል። ኮሚሽኑ ማምሻውን ለኢዜአ እንደላከው ከሆነም ትግራይ ክልል በሚገኙ አቢ አዲየት በተባሉ አካባቢዎች የአሸባሪው የህወሓት ቡድን ርዝራዦች ድንበር የለሽ የሐኪሞች ቡድንና ሰራተኞች ላይ ጥቃት አድርሰዋል ብሏል። በጥቃቱ ረዳት አስተባባሪ ዮሐንስ ሀለፎምና የመኪና አሽከርካሪ ቴዎድሮስ ገብረ ማርያም በተባሉ ኢትዮጵያውያንና ማሪያ ሄርናንዴዝ በተባለች ስፔናዊት ላይ ትላንት ባለፈው ቅዳሜ ከምሽቱ 9 ሰዓት አካባቢ ጥቃት ተፈጽሞባቸዋል ተብሏል። በዚህም ኮሚሽኑ በደረሰው ጥቃት ሀዘኑን ገልጾ በአካባቢው ሽብርተኛው የህወሓት ቡድን ርዝራዦችን አድኖ ህጋዊ እርምጃ ለመውሰድ የተጀመረው ዘመቻ ተጠናክሮ እንደሚቀጥል አስታውቋል። የፌዴራል ፖሊስ ኮሚሽን አሸባሪው የህወሓት ቡድን ርዝራዦችን በተለይ አድኖ ከመስራት አንጻር ሁሉም ሊተባበር እንደሚገባ ገልጾ የሰብአዊ ድጋፍ አቅራቢዎች ላይ የፈጸሙት ጥቃት በማውገዝም ለሟቾቹ ቤተሰብ መጽናናትን ተመኝቷል። የኢትዮጵያ መንግስት በተደጋጋሚ ለጋሽና እርዳታ አቅራቢ ድርጅቶች በትግራይ ክልል የጸጥታ ስጋት ባለባቸው አካባቢዎች ላይ ለሰራተኞች ደህንነት ሲባል ማንኛውንም እንቅስቃሴ በመከላከያና በጸጥታ አካላት እጀባ መካሄድ እንዳለበት ያስታወቀ ቢሆንም አልፎ አልፎ የተወሰኑ የሰብአዊ እርዳታ ድጋፍ ሰጪ ድርጅቶች ያለ አጃቢ በተናጠል በመንቀሳቀሳቸው ለመሰል የሽብር ቡድኑ ጥቃቶች እየተጋለጡ እንደሚገኝም በመግለጫው ጨምሮ አትቷል። በቀጣይም የሰብአዊ እርዳታ ድጋፍ ሰጪ ድርጅቶች ለደህንነታቸው ሲባል ከሚመለከታቸው የጸጥታ አካላት ጋር ተቀራርበው እንደሚሰሩ እንደሚደረግም ተናግሯል። በአካባቢው ሽብርተኛውን የህወሓት ቡድን ርዝራዦችን አድኖ ህጋዊ እርምጃ ለመውሰድ የተጀመረው ዘመቻ ተጠናክሮ እንደሚቀጥልም ኮሚሽኑ በላከው መግለጫ አስታውቋል። የዓለም ማህበረሰብም ይህንን ሌሎችም የሽብሩን የህወሓት ቡድን ርዝራዦችን የተለመዱ በሰው ልጆች ላይ የፈጸሟቸውን ግድያዎች፣ የሰብአዊና አሰቃቂ አስነዋሪ ድርጊቶችን በሚገባ ተገንዝቦ ከመንግስት የጸጥታ አካላት ጋር ተቀራርቦ እንዲሰራም ኮሚሽኑ ጥሪ አቅርቧል። የትራንስፖርት ሚኒስቴርና የተጠሪ ተቋማት ሰራተኞች በምስራቅ ሸዋ ዞን ልሚ ወረዳ በኢትዮጵያን እናልብስ ዘመቻ ተሳትፈዋል ተብሏል። የትራንስፖርት ሚኒስቴር ወይዘሮ ዳግማዊት ሞገስ ለትውልዱ አረንጓዴና የበለጸገች ኢትዮጵያን ለማስረከብ ችግኝ ከመትከል ባለፈ በቀጣይ ጊዜያትም ከአካባቢው ማህበረሰብ ጋር በመቀናጀት ተከባብሮና አካባቢን አልምቶ ማደግ ይገባል ሲሉ ተናግረዋል። በተለይም የትራንስፖርት ሚኒስቴር የሞተር አልባ የትራንስፖርት ስትራቴጂን በመንደፍ ተግባራዊ እየተደረገ መሆኑን ጠቅሰው ከትራንስፖርት ዘርፉ የሚወጡ በካይ ጋዞችን በመቀነስ የአየር ብክለትን ለመቀነስ ይረዳል ሲሉ ተናግረዋል። በዓመቱ ተቋሙም በአረንጓዴ አሻራ ፕሮግራም 1.6 ሚሊዮን ችግኞችን ለመትከል ማቀዱን የትራንስፖርት ሚኒስትሯ ዳግማዊት ሞገስ ተናግረዋል። ለስድስተኛው ሀገራዊ ምርጫ ስኬታማነት ጉልህ ድርሻ ያበረከቱ አካላት የሀገር ባለውለታ ናቸው ሲሉም የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ተናግረዋል። ክልሉ በቀጣይ የድህረ ምርጫ የልማት ተግባራትን እንዲሳኩ ለማድረግም ከሁሉም አካላት ጋር በርብርብ እየሰራ ይገኛል። አካባቢን በማልማት ረገድም የደቡብ ክልል ስራዎችን ይሰራል። በድህረ ምርጫው ወቅት ደግሞ ሰላሞችና ጸጥታዎች ተጠብቀው እንዲዘልቁ የበኩሉን አስተዋጽኦ ያደርጋል ብለዋል። ከሶማሊያ ወደ ኢትዮጵያ የሚገባ የአንበጣ መንጋ ወረርሽኝ ስጋት መኖሩን የግብርና ሚኒስቴር ገልጿል። መንጋው ወደ አፋር ክልል የተወሰኑ ወረዳዎች ሊዛመት እንደሚችልም ተጠቁሟል። ለዋማ ታክልቲ።
በምስራቅ አፍሪካና አካባቢው በበልግ ወራት የታየው የዝናብ እጥረት በበልግ ወራት የነበረው የአንበጣ መንጋ ስጋት ላይ አዎንታዊ ተጽዕኖ ያሳረፈ ሲሆን፣ በተለይም ደግሞ በበልግ ወቅት ዝናብ የሚያገኙ የሀገሪቱ ክፍሎች ዘንድሮ ደረቅ በመሆናቸው አንበጣ እንዳይራባ ረድቶታል። የዓለም የምግብና እርሻ ድርጅት ፋኦ ካለፉት ዓመታት በተለየ ሁኔታ በዘንድሮ ዓመት በነበረው ደረቅ የአየር ጸባይ ምክንያት አንበጣ አስጊ እንዳልሆነ ባለፈው ወር የገለጸ ቢሆንም፣ አሁን ላይ ግን የክረምቱን ወራት ተከትሎ በኢትዮጵያና አዋሳኝ አካባቢዎች የአንበጣ መንጋ ወረርሽኝ ሊኖር እንደሚችል አስጠንቅቋል። በግብርና ሚኒስቴር የእጽዋት ጥበቃ ዳይሬክቶሬት ዳይሬክተር የሆኑት አቶ በላይነህ ንጉሴ አሁን ላይ ከሶማሌ ወደ ኢትዮጵያ የሚገባ የአንበጣ መንጋ ወረርሽኝ ስጋት መኖሩንና ወደ አፋር አዋሳኝ አካባቢዎች ሊዛመት እንደሚችልም ገልጸዋል።
ከሶማሌ ወደ ኢትዮጵያ ይገባል የሚል አሁን ግምት አለ። አሁን early በ June ውስጥ የተላከው የሚያሳየው ከሶማሌ ወደ ኢትዮጵያ እንደሚገባ የተወሰነው ገብቶ ወደ አፋር እንደሚሄድ ያመላከተው ነገር አለ። ይሄ እንደ ንፋስ አቅጣጫው ማለት ነው። እኛ ግን አሁን ባለው ሁኔታ በሀገር ውስጥ ያለው ከቁጥጥራችን ውጪ አለመሆኑን ነው የምነግርሽ። ዞሮ ዞሮ ከዛ ይገባል የሚል እንትን ስላለ ለዛም ቅድመ ዝግጅት አድርገናል።
አሁን ባለው ሁኔታ በሶማሌ ክልል ሲቲ ወረዳ እየተደረገ ያለው የመከላከል ስራ ተጠናክሮ መቀጠሉን ገልጸው በዋነኝነት ግን የአሰሳ ስራዎች እየተከናወኑ መሆኑን ጠቁመዋል።
አሁንም ሶማሌ ላይ በተለይ በሲቲ ዞን ውስጥ የመከላከሉ ስራ አሁንም እየተካሄደ ያለበት ሁኔታ አለ። ግን የተጠናከረ አሰሳ ነው ዋናው አሁን እየተካሄደ ያለው እና በዛ አሰሳ መሰረት መጠነኛ ወረርሽኝ አሁን በአዲጋላና በአይንሻ ላይ የተበታተነ አንበጣዎች አሉ። እነኛን መከላከል እያደረግን መሆናችንን ነው። ግን ወደፊት ከሶማሌ የሚገባው አልፎ እስከ አፋር ድረስ እንደሚሄድ ቅድም እንዳልኩሽ ፋኦ ይሄን አመላክቷል። እነኚህ ነገሮች ናቸው አሁን currently ያሉ ነው። አሁን በዝግጅታችን በጥሩ ሁኔታ ላይ ነው ያለው። ከአሁን በፊት የተከሰተው almost ከ80% በላይ ያለውን hopper control አድርገናል።
ከዚህ ባሻገር ባለፉት ጊዜያት ከተከሰተው የአንበጣ መንጋ ወረርሽኝ ጋር በተያያዘ ጥናት መደረጉን ገልጸው በጥናቱ ላይ ተመስርቶም ለአርሶ አደሮች ድጋፍ እየተደረገ መሆኑን ተናግረዋል። ባለፈው ዓመት በሀገሪቱ የተለያዩ አካባቢዎች በስፋት ተከስቶ ለረጅም ጊዜያት የቆየው የበረሃ አንበጣ መንጋ ከፍተኛ መጠን ያለው የሰብል ምርትን ማውደሙ የሚታወስ ነው።
ስድስተኛውን ዙር ሀገራዊና ክልላዊ ምርጫ በትኩረት ሲከታተሉ እንደነበሩ የደብረ ብርሃን ዩኒቨርሲቲ መምህራን ተናግረዋል። የማህበራዊ ሳይንስ ተመራማሪ የሆኑት ዶክተር ገብሬ ታፈረም ምርጫውን ካለፉት ምርጫዎች ታሪካዊ በብዙ የተሻለ እንደሚሆን አይተናል ሲሉ ተናግረዋል። ምርጫው በስኬት መጠናቀቁ ምዕራባውያን በኢትዮጵያ ላይ የያዙትን አቋም እንዲቀይሩ አዎንታዊ ሚና እንደሚጫወትም እንደዚሁ አክለው ተናግረዋል። ከጉዞ ክልከላ እስከ ግልጽ ጣልቃ ገብነት የደረሰ ችግር የመፍጠር ስራ በኢትዮጵያ ላይ ሲሰራ መቆየቱን ያነሱት ዶክተር ገብሬ ምርጫውን በስኬት ማጠናቀቅ መቻሉ ሀገራቱ ስለ ኢትዮጵያና ኢትዮጵያውያን ያላቸውን ግምት ውድቅ ያደረገ እንዲሆን አስችሏል ብለዋል። በዩኒቨርሲቲው የስነ ዜጋ ትምህርት ክፍል ኃላፊ ትዕዛዙ አያሌው ኢትዮጵያውያን የሰሩት ስራ በዓለም መድረክ በበጎ የሚያስነሳቸው ነው ሲል ተናግረዋል። ኢትዮጵያም ሕገ መንግስታዊ ስርዓት የምትከተልና ራሷን በምርጫ ለማዘመን ቅቡልነት ያለው ስርዓትም ለመገንባት እየሰራች ያለች ሀገር ናት። ይሄ ደግሞ ለብዙዎች ምላሽ የሚሆን ነው ብለዋል። ኢትዮጵያውያን ሲተባበሩ ለጠላት እንደማይመቹ ያሳዩበት አንዱ ሁነት ስድስተኛው ሀገራዊ ምርጫና ክልላዊ ምርጫ እንደሆነም መምህራኖቹ ተናግረዋል። እንደ ሀገር የሚሰሩ ታላላቅ ስራዎችን ከፍጻሜ ለማድረስ ሁሉም በአንድ በመቆም የኢትዮጵያን ውድቀት ለሚመኙ ችግሮችን ተሻግሮ ማሳየት ይገባል ሲሉም ተናግረዋል። በዚህ ክረምትም በሚሞላው ሁለተኛው ዙር የህዳሴ ግድብ እንዲሳካም ዜጎች በአንድነት ሊቆሙ ይገባል ብለዋል። ከአሚኮ ጋር ቆይታ ያደረጉት ምሁራኑ በድህረ ምርጫ ወቅትም ምንም አይነት ችግር እንዳይከሰት ሁሉም የጋራ ትብብር ሊያደርግ እንደሚገባም ተናግረዋል። የፖለቲካ ፓርቲዎችም የህዝብን ድምፅ ማክበር አለባቸው ያሉት ምሁራኑ ለሚያስተላልፉት መልእክትም መጠንቀቅ ይገባቸዋል ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በአማራ ክልል ጣቢያዎች ውጤቶችን በማሳወቅ ረገድ ወደ ኋላ እንደተቀረ ተገልጿል። ቦርዱ እንደገለጸውም የኦሮሚያ ክልል ውስጥ በማሳወቅ በኩል ያሉ ስራዎችም ትልቅ ስራ ናቸው ተብሏል። በአምላክ ታደሰ።
የኢትዮጵያ ምርጫ ቦርድ የስድስተኛውን ሀገር አቀፍ ምርጫ በሰኔ 14 2013 ዓ.ም አከናውኗል። በዚህም የህዝብ ድምጽ መስጫ ቀን በአብዛኛው የሀገሪቱ ክፍሎች በሰላማዊ ሁኔታ እንደተጠናቀቀ ተገልጿል። የኢትዮጵያ ምርጫ ቦርድ በሰኔ 19 2013 ዓ.ም ባስተላለፈው መግለጫ አንዳንድ የሀገሪቱ አካባቢዎች የምርጫ ውጤትን በማስገባት ዘግይተዋል ብለዋል። የቦርዱ ኮሚኒኬሽን አማካሪ የሆኑት ሶሊያና ሽመልስ የአማራ ክልል በዚህ ረገድ ብዙ ውጤቶችን አላስገባም ብለዋል።
በዋናነት I think በከፍተኛ ደረጃ ብዙም ያላሳወቀ እና በምርጫ ክልል ያሉ ሂደቶችን ያልለጠፈው ክልል አማራ ክልል ይመስለኛል። አማራ ክልል ላይ ወደ 40 ምናምን አካባቢ የሚሆኑ ምርጫ ክልሎች ብቻ ናቸው ከ125ቱ በምርጫ ክልል ደረጃ ውጤት ድመራቸውን ጽፈው ያሳወቁት ማለት ነው። እና ከነሱ በኩል ይሄንን በማድረግ ሂደት ውስጥ ያጋጠሙ ዋና ዋና ችግሮችን ለማንሳት ያህል የመጀመሪያው ከምርጫ ጣቢያ ወደ ምርጫ ክልል በሚመጣበት ወቅት እንደምታውቁት የ infrastructure ችግር ወይም ደግሞ የትራንስፖርት ችግር የሚያጋጥማቸው ጣቢያዎች አሉ። አንደኛው ይሄኛው ነው። ሁለተኛው ጣቢያዎች ራሳቸው ድምጽ ከተከናወነበት አሰጣጥ ቀን ከተከናወነበት በማግስቱ ድረስ ቆጠራ ሲያካሂዱ ነበረ። የራሳቸውን ቆጠራ ራሱ በአንድ ቀን ያላለቀላቸው የሚቀጥለውን ቀን ሲቆጥሩ የነበሩ የምርጫ ጣቢያዎች አሉ።
የኮሚኒኬሽን ኃላፊዋ ሶሊያና ሽመልስም በክልሉ የማጣራት ስራዎች በመከናወን ላይ በመሆናቸው ዘግይቷል በማለት አብራርተዋል።
እሱን ቆጥረው ጨርሰው ደግሞ ወደ ምርጫ ክልል ሲመጡ ምርጫ ክልል ደረጃ ላይ መምጣት ያለባቸውን ፎርሞች በትክክል ፎርም ሞልተው ያላመጡ አሉ። እውነቱን ለመናገር ምርጫ ክልል ላይ በጣም ብዙ recount እያደረግን ነው። ምክንያቱም ወረቀቱ ላይ ያለው የ human error የተወሰኑ የድመራ ችግሮች ካገኘ ምርጫ ክልሉ የውጤቱን accuracy ወይም ትክክለኝነት ለማረጋገጥ ሲል ብዙ ጊዜ የሚያደርጉት ምንድን ነው? ትክክለኛ ውጤቱን ለማወቅ ድጋሚ ደግሞ ይቆጥሩና አስፈጻሚዎቹ ባሉበት ትክክለኛውን ቁጥር እንደገና ተፈራርመው ይሄዳሉ። ስለዚህ ያንን በሚያደርጉበት ወቅት እንግዲህ ጊዜ እየወሰደባቸው ነው ማለት ነው። ስለዚህ ግን በምርጫ ክልል ደረጃ ብዙ recount እያደረግን ነው፣ ጣቢያ ላይ ከጣቢያ የመጡ መረጃዎችን ለማረጋገጥ ሲባል ማለት ነው። እና
በማስከተልም ሶሊያና ሽመልስ የኦሮሚያ ክልል በምርጫ ጣቢያዎች ውጤት በማሳወቅ ዙሪያ ቀዳሚነትን ይወስዳል ይላሉ።
በተለይ ደግሞ በምርጫ ጣቢያ ደረጃ ያለ accuracy በጣም አስፈላጊ ስለሆነ ወደ ማዕከልም ይዘው ስለሚመጡ እሱን ሲያከናውኑ ቆይተዋል ማለት ነው። ከክልሎች መካከል አብዛኛዎቹን ያሳወቀ የምርጫ ክልሎችን ድምር ኦሮሚያ ነው። 125 ምርጫ ክልሎች አካባቢ ላይ ውጤቶቻቸውን ለጥፈዋል። በየዞኑም የተወሰነ አለኝ። አማራ ላይ delay ያለን፣ አዲስ አበባ ላይም almost recount ነው እያደረግን ያለ ነው። በተወሰኑ ምርጫ ክልሎች ደረጃ ላይ የድምር ስህተት ካለ ወይም ደግሞ አንዳንድ ቦታዎች ላይ የ accuracy ችግር አለው ብለው የሚያስቡ ከሆነ የወረቀቱም ራሱ የመጣው procedural ም ወረቀት ያልተሟላ ነገሮች ካሉት ምርጫ ክልል ቢሮዎች ላይ እንደገና እሱን ደምረው I think 10 ምርጫ ክልሎች ብቻ ናቸው አዲስ አበባ ላይ ያሳወቁት ከ23ቱ ማለት ነው።
እንደ ኢትዮጵያ ብሔራዊ ምርጫ ቦርድ ገለጻ ከሆነ በሰኔ 14 2013 ዓ.ም በ440 የምርጫ ጣቢያዎች የድምጽ መስጠቱ ሂደት ተከናውኗል።
በትምህርት ዘርፍ የሰኔ 30 አረንጓዴ አሻራ ቀን ኢትዮጵያን እናልብስ ሀገራዊ መርሃ ግብር ዛሬ በአርባ ምንጭ ከተማ እንደሚጀመር ተሰምቷል። በመርሃ ግብሩ ለመሳተፍ የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ፣ የትምህርት ሚኒስቴር አመራሮች፣ የ12ኛ ክፍል የትምህርት ቢሮና የመምህራን ማህበር ኃላፊዎችና ሰራተኞች አርባ ምንጭ ከተማ በትላንትናው ዕለት ተገኝተዋል። በትላንትናው ዕለትም በአርባ ምንጭ ከተማ ከሚገኙ የቱሪስት መስህቦች መካከል የአርባ ምንጭ ተፈጥሮ ደንን፣ አዞ ራንች፣ አርባ ምንጮችንና የአባያ ሐይቆችን ጎብኝተዋል ተብሏል። የትምህርት ዘርፉ ሰኔ 30 አረንጓዴ አሻራ ችግኝ ተከላ መርሃ ግብር ሀገር አቀፍ መርሃ ግብር በአርባ ምንጭ ከተማ ሲጀመር ወደ ሌሎችም እንደሚዛመት እንደዚሁ ተሰምቷል። በተከታይነት ደግሞ ወደ ሕግ ጉዳያችን ነው የምናልፈው። ሃይማኖት የተሻ።
በዛሬው የህግ ጉዳያችን ከመጋረጃ ጀርባ ምስክርነት ስለመስጠት የህግ መሰረቱና ህገ መንግስታዊነቱን እናካፍላችኋለን። በወንጀል ምስክሮችና ጠቋሚዎች አዋጅ 699/2003 አንቀጽ 4 ህዝባር 1 በ የተገለጸው የምስክሮች ከመጋረጃ ጀርባ ምስክርነት መስጠት የሚያስፈልገው ከተከሳሽ ጋር የአይን ግንኙነት ስለማይኖራቸው፣ ያለ ፍርሃት የሚያውቁትን ሀቅ ለማስረዳት ስለሚያስችላቸውና ተከሳሽ የምስክሩን ማንነት መለየት ስለማይችል በምስክሮች ላይ ሊደርስ የሚችለውን ዛቻና ማስፈራራት እንዲሁም በህይወትና በንብረት ላይ ሊደርስ የሚችል አደጋን ማስቀረት ስለሚያስችል ነው። ምስክሮች ከመጋረጃ ጀርባ ምስክርነት እንዲሰጡ ሲደረግ ሁለት ተቀናቃኝ ፍላጎቶች ይንጸባረቃሉ። እነዚህም በአንድ በኩል ፍትህ ለማገዝ ሲሉ ህይወታቸውንና ንብረታቸው በተከሳሽ ሊደርስ ከሚችል የአደጋ ስጋት ውስጥ ለገባ ምስክሮች መደረግ ስላለበት ጥበቃ ሲሆን፣ በሌላ በኩል ደግሞ የተከሳሾች መብት ነው። በ ICCPR አንቀጽ 14 እንደተደነገገው የተከሰሱ ሰዎች የቀረበባቸውን ማስረጃ የመከላከልና ምስክሮችን መስቀለኛ ጥያቄ የመጠየቅ መብት አላቸው።
በተመሳሳይ በኢፌዴሪ ህገ መንግስት አንቀጽ 20 በቅንፍ 1 እና በቅንፍ 4 ውስጥ ለእነዚህ የተከሳሽ መብቶች እውቅና ተሰጥቷቸው ይገኛል። ከዚህ አንጻር የምስክሮች ከመጋረጃ ጀርባ ምስክርነት መስጠት ህገ መንግስታዊ አይደለም የሚሉ ሰዎች አሉ። ይሁን እንጂ ማንነት ሳይገለጽ ምስክርነት ከመስጠት ጋር በፌዴራል ከፍተኛ ፍርድ ቤት 19ኛ የወንጀል ችሎት ህገ መንግስታዊ ጥያቄ ተነስቶ የነበረ ሲሆን፣ ጉባኤው ፍርድ ቤቱ የላከውን የትርጉም ጥያቄ በቁጥር 2356/2009 መመርመሩን በመጥቀስ የህገ መንግስቱ አንቀጽ 20/4 ድንጋጌን በሚመለከት ማብራሪያ የሰጠ ሲሆን፣ በአንቀጽ 20/4 ምስክሮችን በሚመለከት የተደነገገው የተከሰሱ ሰዎች የቀረቡባቸውን ምስክሮች የመጠየቅ መብት ያላቸው መሆኑን የሚያረጋግጥ እንጂ የምስክሮችን ስም ዝርዝርና አድራሻ እንዲደርሳቸው ግዴታ የሚጥል አለመሆኑን ገልጿል። በህገ መንግስቱ በአንቀጽ 20 በቅንፍ 4 ላይ ለተከሳሾች መብት የሰጠበት ምክንያትም ፍትሐዊ የሙግት አካሄድ እንዲኖር መሆኑን አክሏል። ተከሳሽ የምስክሮችን ስምና አድራሻ ማወቁ ፍትሐዊ የሙግት አካሄድን ከማሳካት ይልቅ ምስክሮችን ለአደጋ የሚያጋልጡ ሁኔታዎች እንዳይፈጸሙ አስቻይ ሁኔታዎችን ለመፍጠርና በህግ አግባብ እንዲወሰን ለማድረግ መሆኑንም ጉባኤው አስረድቷል። በመሆኑም ተከሳሾች በህገ መንግስቱ አንቀጽ 20 በቅንፍ 4 መሰረት የምስክሮችን ስም ዝርዝር እንዳይደርስ ማድረግ ከተገለጸው መብት ጋር የማይጋጭና የህገ መንግስቱን መርህ የተከተለ መሆኑን በመግለጽም የቀረበለትን የህገ መንግስት ትርጉም ጥያቄ ውድቅ አድርጓል። ይህ የህገ መንግስት ጉዳዮች አጣሪ ጉባኤ ውሳኔ የሚያመለክተውም ለምስክሮች ጥበቃ ሲባል ምስክሮች ከመጋረጃ ጀርባ ምስክርነት እንዲሰጡ ወይም የምስክሮች ማንነት እንዳይገለጽ ማድረግ በህገ መንግስቱ ላይ ከተቀመጠው የተከሰሱ ሰዎች መብት ጋር የማይቃረንና ህገ መንግስቱን የተከተለ ህግ መሆኑን ነው። ምስክሮች ማንነታቸው ሳይገለጽ ከመጋረጃ ጀርባ ሆነው ምስክርነት እንዲሰጡ ቢደረግም ተከሳሾች የቀረቡባቸውን ምስክሮች በችሎት መስቀለኛ ጥያቄ ከመጠየቅ የሚያግዳቸው ባለመሆኑ የተከሰሱ ሰዎች የመከላከል መብት ላይ የሚያስከትለው አሉታዊ ተጽዕኖ አለ ማለት አይቻልም። ስለሆነም ከመጋረጃ ጀርባ ምስክርነት እንዲሰጥ ማድረግ ፍትህ ለማገዝ ሲሉ ህይወታቸውን ለአደጋ መጋለጥ አሳልፈው ለሰጡ ምስክሮች ጥበቃ ሲባል መከናወን ያለበት የፍትህ ስነ ስርዓት ህገ መንግስታዊ ነው። በአጠቃላይ ፍትህ በማገዝ ሂደት ህይወታቸው የአደጋ ስጋት ውስጥ ለሚገኝ የወንጀል ምስክሮች የሚወሰዱ የጥበቃ እርምጃዎች ወንጀል ፈጻሚዎች ተገቢውን ቅጣት እንዲያገኙና የህብረተሰቡ ሰላማዊ ኑሮ እንዲረጋገጥ ተጠናክሮ መቀጠል አለበት። ለዛሬ በዚሁ አበቃው። ሳምንት በሌላ ጉዳይ እንገናኛለን። መልካም ጊዜ።
ከአዋሽ 90.7 ኤፍኤም እየተላለፈ የሚገኘው የአዲስ ዕለት መረጃችን አሁንም እንደቀጠለ ይገኛል። ከባህር ማዶ ወዳገኘናቸው ጉዳዮች እናመራለን። የዓለም ባንክ ለደቡብ ሱዳን የ113 ሚሊዮን ዶላር ድጋፍ አድርጓል። ድጋፉ በደቡብ ሱዳን ያለውን የምግብ እጥረት ለማቃለል፣ ምርታማነትን ለማሳደግና የአካባቢውን አርሶ አደሮች ለመደገፍ የሚውል መሆኑ ነው የተነገረው። የዓለም ባንኩ በትላንትናው ዕለት ያበረከተው የ113.2 ሚሊዮን ዶላር ድጋፍ ደቡብ ሱዳን ተረክባለች ተብሏል። የደቡብ ሱዳን የግብርናና የምግብ ዋስትና ሚኒስትር ጆሴፍ ጆሴፍ ላጉ የኑሮ ልማት ፕሮጀክትና የአስቸኳይ ጊዜ አንበጣ ምላሽ ፕሮጀክት ስር የተገኘው ድጋፍ አርሶ አደሮቹን በብቃት እርሻዎቻቸውን በአግባቡ የማስተዳደር አቅም እንዲኖራቸው ያስችላቸዋል ብለዋል። በተጨማሪም ምርቶችን ለማሻሻል አዳዲስ ቴክኖሎጂ እንዲጠቀሙም ያስችላቸዋል ሲሉ ተናግረዋል። ሚኒስትሩ አያይዘውም ሁለቱ ፕሮጀክቶች የተቀረጹት የገጠር ኑሮን ወደ ቀድሞ ሁኔታው ለመመለስ፣ የግብርና ምርትን ለማሳደግና የተመጣጠነ ምግብ እጥረትን ለማስቆም አስተዋጽኦ ለማድረግም ታስቦ ነው ብለዋል። በደቡብ ሱዳን የዓለም ባንክ ዳይሬክተር ኦስማን ዲዮን በበኩላቸው ፕሮጀክቶቹ ለአደጋ ተጋላጭ ለሆኑ ቤተሰቦች ምግብና ሌሎችን ምርቶችን ለማምረት የሚያስችላቸው እንደሆነ ተናግረዋል። አያይዘውም ደቡብ ሱዳናውያን በቂ ምርት ማምረት መቻል አለባቸው ሲሉ ተናግረዋል። የፕሮጀክቶቹ ስኬታማነት አፈጻጸም ለደቡብ ሱዳን የልማት አጋሮች እንዲሁም ለሀገሪቱ ተጨማሪ ድጋፍ ለማግኘት እንደሚደረግም እንደዚሁ ተገልጿል። የተባበሩ መንግስታት በተለይ መስራት ይገባቸዋል ሲባልም በመድረኩ ተገልጿል። የህዳሴ ግድብ ግንባታን ተከትሎ ከኢትዮጵያ ጋር እየተባባሰ ባለው ውዝግብ ምክንያት ግብጽ አፍሪካ ውስጥ የዲፕሎማሲና ወታደራዊ አቅሟን ለማጠናከር እየሞከረች ስለመሆኑ ደግሞ ውብሸት ደርብ በተከታይነት ያስደምጠናል።
ግብፃዊው ተንታኝ ማግዲ አብዱልሐድ እንደሚሉት በአባይ ወንዝ ላይ እየተገነባ የሚገኘውን ግዙፍ ግድብን ተከትሎ ከኢትዮጵያ ጋር እየተባባሰ ባለው ውዝግብ ምክንያት ግብጽ አፍሪካ ውስጥ የዲፕሎማሲና ወታደራዊ አቅሟን ለማጠናከር እየሞከረች ነው። በአውሮፓውያኑ 1875 የተቋቋመው የግብጽ ጂኦግራፊ ሶሳይቲ ማህበር የያዛቸውን አንዳንድ ጽሁፎች ግብጽ ከሰሃራ በታች ላለው አፍሪካ የተለየ ፍላጎትና ቦታ እንደምትሰጥ የሚያንጸባርቁ ናቸው። ከነዚህ መካከል የግብጽ ደቡባዊ ድንበር በምስራቅ አፍሪካ ቪክቶሪያ ሐይቅ ድረስ ሆኖ የሚያሳይ ታሪካዊ ካርታ ይገኝበታል። ማህበሩ የተመሰረተው ግብጽ የመስፋፋትንና በርካታ ሀገራትን ተቆጣጥራ በራሷ የማስተዳደር ፍላጎት በነበራት ዓመታት ውስጥ ነበር። ሰፋ ያለው የግብጽ ምኞት ሱዳንን በቁጥጥር ስር የዋለ ሲሆን ኢትዮጵያንም የማንበርከክ እቅድ ተነድፎበት ነበር። ይህም እንደ አውሮፓውያን አቆጣጠር ከ1874 እስከ 1876 ባለው ወቅት ሲሆን በአሳፋሪ ሽንፈትም ተጠናቋል። ቢቢሲ ይዞት እንደወጣው መረጃ መሰረት ከ70 ዓመታት ግብጽ በአፍሪካም ሆነ በሌሎች አካባቢዎች የጸረ ቅኝ ግዛት ትግሎችን በማገዝ የዚያን የመስፋፋት እቅዷን የተሳሳተ ስራዎች አስተካክላለች። ወደ አረብ እስራኤል ጦርነቶች መግባቷን ግን ከሰሃራ በታች ካሉ የአፍሪካ ሀገራት ጋር የነበራትን ግንኙነት አሻክሮታል። ያለፉት ጥቂት ዓመታት ግን በተለይም ከናይል ተፋሰስ ሀገሮች ጋር ገራሚ የሆኑ የግንኙነቶች መታደስ የታዩበት ነው። ግብጽ በባለፉት ወራት ከኡጋንዳ፣ ከኬንያ፣ ከቡሩንዲ፣ ከሩዋንዳና ከጅቡቲ ጋር በርካታ ወታደራዊና ኢኮኖሚያዊ ስምምነቶችን ተፈራርማለች። ግብጽ ቀደም ሲልም ከፍተኛ ስምምነቶች ካሏት ከሱዳን ጋር እንዲሁ በቅርቡ የጦር አውሮፕላኖችንና ልዩ ኃይልን ያካተተ የጋራ ወታደራዊ ልምምዶችን አካሂዳለች። ግብጽ የኃይል አውታሯን ከሱዳን ጋር አስተሳስራለች። ከዚህም በተጨማሪ ከግብፁ አሌክሳንድሪያ ጋር እስከ ደቡብ አፍሪካዊ ኬፕ ታውን የሚዘልቅ የባቡር መስመር ለመዘርጋት ታላቅ ራዕይ ያነገበ እቅድ ተይዟል። ከዚህ የውጭ ፖሊሲ ለውጥ ጀርባ ያለው ቁልፍ ነገር ኢትዮጵያ በአባይ ወንዝ ላይ የምትገነባው ታላቁ የኢትዮጵያ ህዳሴ ግድብ ነው። የግብጽ የውጭ ጉዳይ ፖሊሲ ባለሙያው ናኤል ሻማ ግብጽ ከግድቡ ጋር በተያያዘ ከኢትዮጵያ ጋር ያላትን ልዩነት ለመፍታት ለረጅም ጊዜ በዲፕሎማሲ ላይ ትተማመን ነበር። ነገር ግን የድርድሩ ስኬት የተሟጠጠ ይመስላል ወይም ለመሟጠጥ ተቃርቧል ይላሉ። ግብጽ ግንኙነቷን እያጠናከረች መሆኗ ማሳያ ሌላኛዋ ታንዛኒያ ናት። ግብጽ በሩፊጂ ወንዝ ላይ ጁሊየስ ኔሬሬ በተሰኘው የኤሌክትሪክ ኃይል ማመንጫ ግድብ ላይ ከፍተኛ መዋለ ንዋይ እያፈሰሰች ነው። ግብጽ ይህንን ፕሮጀክት እንደ ማሳያ በመውሰድ ለናይል ተፋሰስ ሀገራት ልማት ከጎናቸው መሆኗን መግለጽ ትፈልጋለች። ከናይል ውጭ ለመጠጥም ሆነ ለእርሻ የሚውል የውሃ ምንጮች የሌላት ግብጽ ይህን መሰሉን መልእክት በመጠቀም የዓለም አቀፉን ማህበረሰብ ቀልብ ለመያዝ እየሞከረች ነው። ግብጽ ኢትዮጵያ የምትገነባውን ግድብ ዝም ብሎ መቃወም ሳይሆን ግድቡ በውሃ ፍሰቱ ላይ ሊያመጣው የሚችለው ተጽዕኖ እንደሚያስፈራት ትገልጻለች። ለዚህም ነው የግድቡን አስተዳደር በተመለከተም አስገዳጅ የሆነ ስምምነት መፈረም አለበት የምትለው። ኢትዮጵያ በበኩሏ የህዳሴው ግድብ ለልማቷና ለህዝቧ የኤሌክትሪክ አቅርቦት አስፈላጊ እንደሆነ ታስረዳለች። ግብጽ ውሃውን ትፈልጋለች፣ ኢትዮጵያ ደግሞ ኤሌክትሪኩን። ግብጽ ከሰሃራ በታች ባሉ የአፍሪካ ሀገራት ላይ ያሳየችው የውጭ ፖሊሲ የአቅጣጫ ለውጥ ለረጅም ዘመናት ሲጠበቅ የነበረ ቢሆንም በአንዳንድ ግብፃውያን ዘንድ ግን ዘግይቷል። በዘመናዊ ፖለቲካ ውስጥ ያለው ጠመንጃና መድፍ ብቻ አይደለም ሲሉ በእንግሊዝ ዌስትሚኒስተር ዩኒቨርሲቲ ምሁር የሆኑትና የንግድ ስራ አማካሪ የሆኑት ዋላ ባሪ ይከራከራሉ። እንደ ብሩንዲ፣ ሩዋንዳ ወይም ኡጋንዳ ካሉ አንዳንድ የናይል ተፋሰስ ሀገሮች ጋር የደህንነት ስምምነቶች መደረሳቸው ጥሩ ቢሆኑም ግብጽ የምትፈልገውን ያህል አቅም አይሰጣትም ሲሉም ጽፈዋል። ጠንካራ የንግድ ትስስር ከወታደራዊ ጡንቻ በበለጠም የላቀ ውጤት ሊያመጣ ይችላል ሲሉ ግብጽ ከዘጠኙ የናይል ተፋሰስ ሀገሮች ጋር ያላትን አነስተኛ ንግድ ያሳያሉ። ከነዚህ ሀገራት መካከል ግብጽ አስገዳጅ በሆነ መልኩ የንግድ ልውውጥ እንድታደርግ አይደለም። ለምሳሌ የናይል ተፋሰስ ሀገራት እጅግ ከፍተኛ ጥራት ያለው ቡና ያመርታሉ። ግብጽ ደግሞ በዓመት ከ95.5 ሚሊዮን ዶላር በላይ ቡና ብታስገባም 95% የሚሆነው ከአፍሪካ ውጭ የሚገባ ነው ይላሉ። ይህ በእንዲህ እንዳለ በግብጽ ሕዝብ ዘንድ ያለው መንፈስ በተወሰነ መልኩ ጠብ ጫሪነት እየሆነ ነው። የግብጽ አስተዳደር ፕሬዝዳንቱን ጨምሮ ኢትዮጵያ ላይ ጠንከር ያለ እርምጃ እንዲወስዱ ከፍተኛ ጫና ውስጥ ገብተዋል። ፕሬዝዳንት አብደልፈታህ አልሲሲ ደጋፊዎች ጭምር የማይታሰቡ የሚመስሉ ሀሳቦችን መሰንዘር ጀምረዋል። የግብፅን የውሃ መብቶች ካላስጠበቁ የማስተዳደር መብት የላቸውም በማለትም የግብጽ ሕዝብ አስተያየቱን መስጠት ጀምሯል። ግብጽ ከኢትዮጵያ ጋር የሚደረግ ፍጥጫ የማይቀር ሆኖ ከተገኘ በኢትዮጵያ ዙሪያ ያሉ ወዳጆቿን ማብዛቷ በተወሰነ መልኩ ውጤት ያስገኛል ብላ ተስፋ ታደርጋለች። ግብጽና ሱዳን በግድቡ ዙሪያ የተፈጠረው አለመግባባት የቀጠናው ሰላምና መረጋጋት አደጋ ላይ ሊጥል ይችላል በማለት ለውዝግቡ መቋጫ እንዲደረግለት ለተባበሩት መንግስታት የጸጥታው ምክር ቤት ወስደውታል። ግብጽም ሆነ ሱዳን ለውዝግቡ እልባት ላለመኖሩ ኢትዮጵያን ይወቅሳሉ። ግብጽ ድርድሩን የአባይ ወንዞች በብቸኝነት መቆጣጠሯን እንደገና ለማረጋገጥ ድርድሩን ተጠቅማበታለች ስትል ኢትዮጵያም ከሳለች። በቅርቡ በሱዳን የተካሄደው የጋራ ወታደራዊ ልምምድ ለኢትዮጵያ ብቻ ሳይሆን ለዓለም ሁሉ ማስጠንቀቂያ ለመላክ በግልጽ የታሰበ ነው። የሞትና የሕይወት ጉዳይ ነው በሚሉት ውሃ ላይ ሁለቱ ሀገራት ወታደራዊም ሆነ ማንኛውንም አማራጭ ከመጠቀም ወደ ኋላ እንደማይሉ ለማሳየት ያለመ ነው። ግብጽ ወታደራዊ ስምምነቶችን ከኡጋንዳ፣ ከኬንያ፣ ከቡሩንዲ ጋር መድረሷ መልእክቱን የሚያጠናክረው ይመስላል። ምንም እንኳን ከነዚህ ሀገሮች ቁልፍ ብሔራዊ ጥቅሞቻቸው በማይነካበት ጉዳይ ወደ አካባቢያዊ ጦርነት ስለመግባታቸው መገመት ከባድ ነው። ሁሉም ዲፕሎማሲያዊ በሮች ከተዘጉ አስፈላጊ ከሆነ ወታደራዊ እርምጃን እንደሚደግፉ ብዙም ጥርጥር የለውም። ይህ ሁኔታ በሱዳን የተለየ ሁኔታ አለው። ግድቡ ከግብጽ በተለየ መልኩ ሱዳንን ተጠቃሚ ያደርጋታል። ለምሳሌም ያህል በየዓመቱ የሚያጥለቀልቃትን ጎርፍ ለመቀነስና ተመጣጣኝ በሆነ ዋጋ የኤሌክትሪክ ኃይል እንድታገኝ ያደርጋታል። በታዛቢዎች ዘንድ ያለው ሰፊ መግባባት ግብጽና ሱዳንን የፖለቲካ ፍላጎት፣ ወታደራዊ ኃይልና ክህሎት ኖሯቸው ቢቻልም ግድቡን በተወሰነ ደረጃ በመምታት በጥቂት ዓመታት ወደ ኋላ ግንባታውን ለመመለስ መሞከር ችግሩን አይፈታውም ይላሉ። ይህ ይልቁንም አለመተማመንን በመጨመር የጥንት ቅራኔዎች፣ የብሔራዊ ኩራትና በቀል ላይ አደገኛ ነዳጅ ያርከፈክፋል። በህዳሴው ግድብ ዙሪያ ስምምነቶቹ ውጤታማ መሆን ያልቻሉት ግብጽ የቅኝ ግዛትን የውሃ ስምምነት ሙጥኝ ብላ በመያዟ እንደሆነ ሲነገር ቆይቷል። ይህ ስምምነት ኢትዮጵያንም ሆነ የላይኛው ተፋሰስ ሀገራትን የተፈጥሮና ተገቢ የውሃ መብታቸውን የሚከለክል እንደሆነም የዓለም አቀፉን ማህበረሰብንም ግራ ለማጋባትም እንደሆነ ኢትዮጵያ የቅኝ ግዛት ስምምነትን እንድትቀበል የሚያደርግ ጫና፣ ግፊም ሆነ ዘመቻ ተቀባይነት የለውም ብላለች። ኢትዮጵያ በሌለችበት የተፈረመ ስምምነት እንዲሁም ህጋዊ ከሆነው የአባይን ወንዝን የመጠቀም መብት ለመከላከል ግብጽ የምትሄድበትን መንገድም እንደምትቃወም ኢትዮጵያ አስታውቃለች። በሱዳን ሊቀመንበርነት አገራቱ የውሃ ሙሌቱን በተመለከተና የግድቡን አጠቃላይ አሰራርን በተመለከተም ቴክኒካዊ ውይይቶች ተደርገው ውጤታማ አለመሆናቸውንም ትገልጻለች። ሀገራቱ የሚያደርጓቸው ድርድሮች ቀናና ግልጽ በሆነ መንገድ መካሄድ ከቻሉ ሁሉም አሸናፊ የሚሆንበት ስምምነት ላይ መድረስ እንደሚችሉም ተስፋ ሰጭ ውጤትም ሊያመጣ እንደሚችል የኢትዮጵያ መንግስት ያስታውቃል።
የተወደዳችሁ አድማጮቻችን፣ ለዛሬ ሰኔ 21 2013 ዓ.ም ከአዋሽ 90.7 ኤፍኤም ለአዲስ ዕለታችን የያዝናቸው መረጃዎቻችን እነኚህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ጊዜ አለን። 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 መልካም ጊዜ።